በዝግጅቶቻችን እንደተደሰታችሁ ተስፋ እናደርጋለን። አሁን በቀጣይነት ደግሞ እነዚህ ጋዜጠኞች፣ እነዚህ የስፖርት ክፍል ባልደረቦች በስራ ቆይታቸው ምን ያህል እርስ በርስ ይተዋወቃሉ ስንል ልንጠይቅ ነው። አንዱ ጠያቂ አንዱ መላሽ እየሆነ በስራ ባህሪ ብቻ እርስ በርስ እንዴት ይተዋወቃሉ ስንል እንጠይቃለን። እንግዲህ የእነሱ መልስ በምን አይነት መልኩ ይገልጿቸዋል የሚለው የሚጠበቅ ነው። ወደ ዝግጅቱ እንለፍ።
ባህሪው ነው የምነግርሻ። ቁጡ ነው እና አንዳንድ ጊዜ ደግሞ አስቂኝ ነው። እንትን ነው፣ ግዙፍ ነው እና ዜና ሲያነብ ደግሞ በጣም ጮክ ብሎ ነው የሚያነበው። ሲጀምር እጀምራለሁ ብሎ ነው የሚጀምረው። በቃ።
አለሙ መኮንን። ለሁላችንም የአርአያ የሚሆን ሰው ነው። በስፖርት ክፍሉ በሚጽፋቸው ስክሪፕቶች ይታወቃል። Live ስርጭቶችንም ይመራል። እንደዚሁም ደግሞ ስብሰባዎችን ሲመራ መጨረሻ ላይ መጥቶ የሚጠቀልልበት መንገድ ባልተጠበቀ መልኩ ነው። ብዙ ጊዜ ቀጥታ ስርጭቶች ላይ አብራችሁ ብዙ ጊዜ ሰርታችኋል።
ፍቅር ይልቃል ነው።
ዝግጁ ነህ ሰይድ?
አዎ፣ ምስኪን ነው፣ በጣም የዋህም ነው እና ደግሞ ብዙ ጊዜ ዘፈን ምናምን ይወዳል። የጥላሁን ገሰሰን ዘፈን ይወዳል። አባቱ 500 የጥላሁን ገሰሰ ዘፈን ካሴት አላቸው። አንድም ነገር ኢቲቪ ውስጥ የታየ ፕሮግራም ምናምን አያመልጣቸውም፣ ቀድተው ያስቀምጣሉ። ጨርሻ።
ፍርድ ያውቃል ንጉሴ። ከሙዚቃ ጋር በተያያዘ ብዙ እንትን አለው እሱ የድሮ ሙዚቃዎች። ብዙ ወደ ስፖርት ክፍል ከመጣ በኋላ በተለይ ቀጥታ ስርጭቶች ላይና ዜና ማንበብ anchoring ላይ ይሳተፋል። ቀጥታ ስርጭቶችም እንደዚሁ አብራችሁ ሰርታችኋል። ትንሽ ድምፁ ቀጥታ ስርጭቶች ላይ ሞቅ ያለ ነው፣ ደመቅ አድርጎ ነው እንትን የሚለው እና ወደኛ ክፍል ከተቀላቀለም በኋላ አብዛኛዎቹ ስራዎቹ ላይ የሚታወቀው በተለይ በተለይ ቀጥታ ስርጭት ላይ ነው።
አዎ፣ ይሄ የብዙ ሰዎች ባህሪ ነው። ግን ከነገርሽኝ ጥሩ ነገር ብዬ ማስበው ሊመራኝ የሚችለው ወደ ስፖርት ወደ ቴሌቪዥን ከመጣ በኋላ ለማለት ነው።
ትንሽ ትንሽ ልጨምርልህ።
መኳንንትን ነው። ዜና ለማንበብ ሲቆም እንደ ክርስቲያኖ ሮናልዶ ነው።
ሌላ የሚጨምረው ነገር ካለ ምናምን
አይ፣ በዚህ ካላወቅሽማ።
ሙልጌታ ክፍሌ። ኢትዮሊክ ፕሮግራም በተለይ ከመስራቾቹ ውስጥ ነው። የተለያዩ ፕሮግራሞችን በመስራት ይታወቃል። ክፍል ውስጥም በማስተባበርም ይታወቃል። ለስለስ ብሎ ነው የሚናገረው። ንግግሩም ሲናገር ቀስ ብሎ ነው። ብዙ ጊዜ ሲቆጣ አይታይም። ከተቆጣ ግን ደግሞ እሱ አይመስልም፣ ባህሪው ይቀየራል። ሌላ ልጨምርልህ? እስካሁን አልደረስኩም።
ነዋይ።
ነዋይ ነው። እኔ ጨርሻለሁ። ሰይድ አንድ ይቀርባል መሰለኝ። እንቅስቃሴዎቹ ሁላ በቃ አይን የሚገቡ ናቸው። ሲራመድም ሲያወራም ምን ሲል
ታደለ ነው።
ስለዚህ አብሮን የሚሰሩንን ጠቅላላ እናውቃለን ማለት ነው።
እሺ ጀምር ነው። ለየት የሚለው ከጋዜጠኞች ከነበር ነው ጋዜጠኞች ጸጉሩ በጣም ረዥም ነው። ልክ እንደ ጎፈሬ ቢበጠር እንደ ጎፈሬ ነው። ትረካዎች ላይ የራሱ የሆነ unique የሆነ የንባብ ቀለም አለው። አንዳንድ የጨዋታ ሲኖር ስቴዲየም ይገባል።
ኤፍሬም ነው። አንድ ጊዜ ዮናስ ያለው ታስታውሳለህ? ይህን ጸጉር እባክህ አስተካክል። ምንድን ነበር? በደንብ ይቅርታ። ያው ስፖርት ክፍል ከመጣ በኋላ በተለይ በአመራርነት ነበር የነበረ ሰው ነው። አንድ ባሪ እስከ
የ
ከአንድ ሌላ ባልደረባችን ጋር ሌላ story ሰርቶ ጉድ ያሰኘ ዘገባ ነበር። በጣም ተባባሪ ነው። ሁል ጊዜ ዜና produce ያደርጋል፣ ግን አያነብም።
ታከለ ኮይራ ኢቲቪ በነበርንበት ሰዓት ከነበሩት ሴት ጋዜጠኞች ውስጥ አንዷ ነች። በጣም ብዙ ጊዜ ስቴዲየም ትገባለች። ከሰዎች ጋር በጣም ትግባባለች፣ ትመክራለች። ደግሞ በጣም ነው የምትመክር። አብዛኛውን ጊዜ ስህተቶች ስታይ ትናገራለች። ይሄን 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 አስተካክል፣ እንደዚህ እንደዚህ አድርግ ትላለች። አሁንም ድረስ ኢቲቪ እየሰራች ነው ያለችው።
ያው አንድ ናት እምነቴ። ነግሮኛል እኮ። በጣም ማሾፍ ይወዳል። ያው ለየት ያለ ባህሪ ያለው በቃ አይቀየርም ደግሞ ማለት ያው ልጅ ነው።
ሰይድ ኪያር ነው። ከነባሮቹ የስፖርት ጋዜጠኞች ውስጥ አንዱ ነው። የራሱ የሆነ drawer አለው ኢቲቪ ውስጥ እዛ በነበርንበት ሰዓት እሱ ብቻ የሚከፍተው፣ እሱ ብቻ የሚዘጋው፣ የራሱ ስፖርቶች አሉት የሚዘግባቸው። አይበቃ?
ሰለሞን ገብረ እግዚአብሔር ነው። ያንን ድሮ በነገራችን ላይ ያው እሱ ጡረታ ሲወጣ ለእኔ አውርሶኝ ነው የሄደው። እና
በጣም ከመቆየቱ የተነሳ እንዲያውም ሲከፈት ሰው እንደዚህ ይገፋል ንፋሱ።
ያው በጣም ለስላሳ ነው። በጣም
ዮናስ ኃይለመስቀል።
በደንብ ሳልገልጽ በቃ ስለዚህ እሱ ይዝፈን ዘፈኑን ዘፈንሽ ካወቀ።
አላውቀውም፣ አላውቀውም። አይገርም ግን ልክ ነኝ። በጣም ከሁሉም ጋር ይግባባል። እጅግ በጣም ይግባባል። እንደገና ይጠይቃል። ከዛ ውጭ አትሌቲክስ ላይ በጣም ትኩረት አድርጎ ይሰራል። አትሌቲክስ ላይ በጣም ይሰራል። የሀገር ውስጥ ጨዋታዎች በጣም ይከታተላል። በአመራርነት ደረጃ ሰርቷል። ኢቲቪ ውስጥ ሬዲዮም ነበር። ከዛ በኋላ ወደ ቴሌቪዥንም ከመጣ በኋላ በአመራርነት እየሰራ ነው።
ግርማ ነው መሰለኝ እኮ።
እሺ እኔ ነኝ።
እስኪ "How on earth" ይላል። ከዛ በንግግሩ በቃ ስብሰባ ላይ የሚናገራቸው ነገሮች በሙሉ ሁል ጊዜ እንትን ይላል። እህል በቅምጬ ይላል። Scrutinize ይላል።
ዮናስ ተሾመ።
ሶል፣ እንግዲህ ስልጠና ከቆያችሁ በኋላ ከብዙ ባልደረቦች ጋር በመሆን ወደ ሀገር ቤት እየተመለሳችሁ ጣሊያን ላይ ትራንዚት ማድረግ ነበረባችሁ። ሮም ከደረሳችሁ በኋላ አንተ የሆነ ነገር አሰብክ። ምንድን ነበር? እስኪ አስታውሰን፣ ምንድን ነበር የተፈጠረው?
በ1980።